እናንተ እኔ የሰማሁትን ሰምታችኋል? ጉድ ጉድ ጉድ! السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? حبايبي እኔ ደህና ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ተናፍቃችኋል። ከኔ ጋር ሁሉ ሰላም ነው። በቅድሚያ ሁላችሁንም ሳላመሰግን አላልፋችሁም። شكرا thank you so much ብያለሁኝ እና ለምትሰጡኝ አስተያየት፣ ለምትሰጡኝ comment፣ ሁሉ ነገር ኧረ እኔ ከማመስገን ሌላ እንግዲህ ምንም ነገር የለም ውድ ቤተሰቦቼ ማለት ነው። እና ከልብ አድርጌ ነው የማመሰግነው ውዶቼዋ ማለት ነው። እና ምንድነው ዛሬ ደግሞ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እውነት በጣም የሚገርም፣ በጣም የሚገርም እና የሚያጅብ ነገር ነው። ቆይ እኔ የሰማሁትን ግን ሰምታችኋል? በ social media ምንድን ነው የሚናፈሰው ማለት ነው። በባል ላይ ባል ለሚያገቡት፣ ባል የለንም ብለው ሌላ ባል ልበለው፣ አረ ባል ሳይሆን እንደ ውሽማ ልበለው እንጂ የሚይዙ ማለት ነው እህቶች። እንደነገርኳችሁ እንግዲህ እኔ አንድ ወንድ ሲያጠፋ ሁሉንም ወንድ መጨፍጨፍ እንዳልሆነ ይገባችኋል። አንድም ሴት ስታጠፋ ሁሉንም ሴት መጨፍጨፍ እንዳልሆነ family ዎቼ ታውቃላችሁ ማለት ነው። አንድ ሰው ባጠፋ ግን ሴትነት በጣም ነው የሚያስጠላው። እውነቴን ነው። ቆይማ እኔ እኮ የሚገርመኝ ሌላ ባል እያለ ባል የለኝም ብላ፣ እኔ እኮ የሚገርመኝ ባል የለኝም ብላ ሌላ ውሽማ ይዘው አረ እስከ መውለድም የደረሱ እህቶች አሉ። አረ እስኪ አሳምሬ ተደላድሌ ልቀመጥ። የዛሬው በጣም ለየት የሚልና በጣም የሚገርም ነው። አረ እህቶች ወዴት እየሄድን ነው? ይሄንን ተግባር የምታደርጉ እህቶች እንደ ወዴት እየሄድን ነው? በጣም የሚገርም ነው። እኔ እንደኔ የተገረመ ካለ መቼም እውነት በጣም የሚገርም እንደው አረ እኔ ቃላቶች የለኝም ማለት ነው። ይሄን ኩላ እዚህ ድረስ ደርሰናል ማለት ነው። በጣም የሚገርም ነው። እውነቴን ነው። በጣም የሚገርም ነው። ለምንድን ይሄን ተግባር ግን እናደርጋለን? እውነቴን ነው። ለምንድን ወደኋላ መለስ ብለን ዋለዛ ወይ የእናቶቻችንን ወይም ደግሞ ወደኋላ መለስ ብለን አናይም ማለት ነው። እኔ በጣም በጣም ገርሞኛል እውነት የምለው ሁላ ነው የጠፋኝ ማለት ነው። በባል ላይ ባል ለሚያገቡት አንድ ሴት እኮ ባሏ እስካልፈታት ድረስ እንግዲህ ሁላችንም እናውቃለን ማለት ሳይሆን ያወቅነውን ደግሞ የማናውቀውን ደግሞ አዋቂዎቹን መጠየቅ ግዴታችን ነው። አንድ ሰው በሕይወት እያለ እስካልፈታ ድረስ ያች ልጅ ኒካዋ አለ ማለት ነው። እንደዛ የሚል መቼም እየሰማን ነው ማለት ነው። እኔ እንዲህ ስላችሁ ፈተዋ እየሰጠኋችሁ አይደለም። ነገር ግን 6 ዓመትም ሆነ 5 ዓመትም ሆነ ተራርቀው ኖሮ በቃ እኔ አልፈልገውም እና ሌላ አግብቼ ከዚህኛው ደግሞ ወልዳ ከዛም ልጅ ካላት አረ ሁለቶቹን ወንዶቹን ማጫረስ ማለት ይሄ ምን የሚሉት ነው? አረ ሴቶችዬ፣ አረ ተው ተመከሩ፣ አረ ተው። እኔ እኮ ማለት ነው እኔ family በተበዳይ ጎን እምቆም አንድ እህታችሁ ነኝ ማለት ነው። ስለዚህ እናንተም ደግሞ እንደዚህ ስታጠፉ እውነት እኔ ሁላችሁንም እንግዲህ ባይሆንም ይሄን ተግባር የምተገብሩት አጥቤ ላሰጣችሁ ነው ማለት ነው። እውነቴን ነው። ለምን ይሄንን ያክል እኛ ሴቶች እንረክሳለን? ኧረ ተው፣ ልብ እንግዛ። እውነቴን ነው፣ ልብ እንግዛ። ካልሆነ خلاص ወይ የመጀመሪያው ካልሆነን በስነ ስርዓት እንደገባ ነው። በእርግጥ ሊበድለን ይችላል፣ ወይም ደግሞ በተቃራኒ ልንበድለው እንችላለን። የባልና የሚስት ችግር የውስጥን አዋቂ አንድ አላህ ሱብሓነሁ ወተዓላ ነው እንጂ ማንም የሚያውቅ የለም ማለት ነው። ስለዚህ ግን ቤተሰቦቼ ማለት ነው እንደዚህ ጋጤ ወጥነትን ተግባር የምተገብሩ እውነቴን ነው በማንኛችንም ቢሆን በሙስሊሞችም ሆነ በክርስቲያኖችም ሆነ በማንኛው ሃይማኖት እንደማይፈቀድ ጠንቅቀን እናውቃለን ማለት ነው። አሁን ልጁ ምን ይላል? ከዛንኛዋ ያንኛው ባሌ ፈቶኝ ነው ስትለው ማንኛውም ሰው እንደሚያደርግ ተጋቡ፣ ወለዱ ማለት ነው። እና እንደዚህ በተደረገ ልጅ በመጣ ጊዜ ደግሞ ከዛንኛው ጋር information ሲሰማ ይሄ ሁለተኛው እንዳልፈታት ነው። طيب አሁን የማነው ጥፋቱ ብላችሁ ታስባላችሁ ማለት ነው። እኔ እንደራሴ እውነት ወንዶችም ምንም ጥፋት የለባቸውም። ጥፋቲቱ ማነች? ይሄንን ተግባሪ ባል የለኝም ብላ በባል ላይ ባል የምትደርብ ሴት ማለት ነው። አረ ጉድ፣ አረ ጉድ! አረ ይሄኛ ጊዜ ምን አይነት ጊዜ ደረስን? እውነት በጣም የሚገርም ነው። እኔ በጣም በጣም አድርጎ ነው የገረመኝ። እውነቴን ነው ውዶች ማለት ነው። ይሄን ተግባር የምናደርግ እህቶች አላህን ልንፈራ ይገባል ማለት ነው። አይዴ መጋባት እኮ ችግር የለውም በስነ ስርዓት ማለት ነው። ግን እዚህ ውስጥ እንዲህ ጥምዝምዝ ውስጥ ገብተን አሁን ይሄ ልጅ ምንድን ነው የሚለው? ይችኛዋን ሳገባት እኔ ሳገባት እንደፈታኝ የመጀመሪያ ባሌ እንደፈታኝ ብላ ነው። ማነው ጥፋተኛው? አሁን ጥፋት አለው ብዬ አላስብም። Of course ማንኛውም ሰው እንደሚያደርገው ነው ያደረገው። በኋላ ላይ ደግሞ ባሏ እንዳልፈታ ስሰማ እኔ ልጄ እናት ነኝ፣ ምንም ማድረግ አልችልም፣ ነገር ግን ልጄን ትስጠኝ እያለ ነው የሚጠይቀው። ይሄ ሁላ ጉድ፣ ይሄ ሁላ ውዥንብር እንዲገቡ ያደረገችው ማነች? ሴቲቱ ነች ብዬ አስባለሁ ማለት ነው። ይሄ ነገር እውነት ከሆነ ግን በሌላም ቪዲዮ እመጣበታለሁ ማለት ነው። እውነቴን ነው። መታጠብ ካለባቸው አጥበን እናሰጣለን ማለት ነው። እንግዲህ አንዴ ነው social media ተናፍሷል ማለት ነው። እና እውነት ይሄን ተግባር የምትተገብሩ እህቶች ኢተቂላህ አላህን ፍሩ። ሁለተኛ ደግሞ በባል የለንም እያላችሁ መጋባቱን ብቻ ትታችሁ የምትጀናጀኑ እህቶች እውነቴን ነው እንጠየቅበታለን ማለት ነው። ባሌ ሩቅ ነውና አክባሪን አይሰሙምና እንደዚህ በሱ ላይ live እጫወትበታለሁ ምናምን የምንል እውነቴን ነው ምንም አያስካድንም ማለት ነው።